ግን ሙሉ ስምዎትንና የስራ ኃላፊነት።
ማርያም ቡሃ እባላለሁ። የዳህና ወረዳ ገቢዎች ጽሕፈት ቤት የግብር ትምህርትና ኮሚኒኬሽን ዋና ጽሕፈት ቤት አስተባባሪ።
እሺ፣ ዛሬ እንግዲህ ያው የግብር ንቅናቄ ስራ ተሰርቷል፣ መድረክ ተፈጥሯል እና የዚህ ዋና ዓላማ የነጋዴ ማህበረሰብ ጋር ውይይት ማድረጉ ምንድን ነው ፋይዳው?
የ2013 የታክስ ንቅናቄ መድረክ ከባለፈው ዓመታት ካደረግናቸው የተለየ የሚያደርገው በፊት በየዓመቱ በምናከብርበት ጊዜ የራሱ ገቢዎች ጽሕፈት ቤት ብቻ የሚያዘጋጀው ነበረ። ነገር ግን በዘንድሮ ዓመት ግን በተለይ ከዳህና ወረዳ ንግድና ዘርፍ ምክር ቤት ጋር በመሆን በቅንጅት የተዘጋጀ የንቅናቄ መድረክ ስለሆነ ልዩ ያደርገዋል ብዬ አስባለሁ። ከባለፈው ዓመታቶች ጠቀሜታው እንደሚታወቀው እንግዲህ ግብር ያለ ሀገር፣ ሀገር ያለ ግብር መኖር አይችልም። መንግስት የተለያዩ መሰረተ ልማቶችን ሊያለማ የሚችለው፣ ሊገነባ፣ መሰረተ ልማት ሊያሟላ የሚችለው የግድ ገቢ ያስፈልገዋል። ይህን ገቢ ደግሞ በአግባቡ ካልተሰበሰበ፣ ፍትሐዊ በሆነ መንገዱ ካልተሰበሰበ የህዝብን ጥያቄ መመለስ የማይቻል ነገር በመሆኑ የግድ በታክስ ንቅናቄ ለግብር ከፋዩ ሀገር መሰረታዊ አገልግሎቶች ግንዛቤ እያስጨበጡ እነሱ ልክ እንደ ገቢ ተቋማቱ የኔ ጉዳይ ነው ብለው ርብርብ እንዲያደርጉና የታቀደው እቅድ ውጤታማ እንዲሆን ለማሰብ ተፈልጎ ነው። በተለይ በግብር ከፋዮች ያለውን ችግር ክፍተት እንዲፈታ፣ በገቢ አስፈጻሚው ያለውን ችግሮች ካለም እንዲፈታ፣ እንዲሁም ደግሞ በአጋር መስሪያ ቤቶች ያሉት ደግሞ አንዳንድ የአሰራር ክፍተቶች ካሉ ደግሞ ተጠናክሮ እንዲቀጥል ታስቦ ከክልል ጀምሮ የተዘጋጀ የታክስ ንቅናቄ መድረክ ያው እንደምታውቁት በአማረ በደመቀ ሁኔታ በዳህና ወረዳ ነረጋ አዳራሽ ቅድም እንዳልኩት ከዳህና ወረዳ ንግድና ዘርፍ ምክር ቤት በመሆን በቅንጅት የተዘጋጀ መድረክ ነው ላሉ ባጭሩ።
እሺ፣ እስኪ ለነጋዴው ማህበረሰብ የሚያስተላልፉት መልእክት ካለ?
ነጋዴው ህብረተሰብ ማስተላልፎ መልእክት ምንድን ነው? አንደኛ ነጋዴው ህብረተሰብ ንግድ የተከበረ የስራ ሙያ ነው። ስለዚህ ወደ ስራ ሙያ በምንገባበት ጊዜ ህጋዊ ሁነን ፍቃዳችን አውጥተን ንግድ መንቀሳቀስ አለብን። ነገር ግን ያለ ንግድ ፍቃድ ወይም ህገወጥ ንግድ መስራት ገቢን መሰወር የራሱ ስርቆት ወይም ሌብነት ማለት ነው እና በተቻለ መጠን እያንዳንዱ ግብር ከፋይ ወደዚህ ንግድ ሙያ በሚገባበት ጊዜ ማሟላት የሚገባውን ህጋዊ ፍቃድ አውጥቶ በህጋዊ መንገድ መንቀሳቀስ ነው። በተጨማሪም እሱ ሆነ ሌሎችም አካሎች ህገወጥ ቢዝነስ እንዳይሰሩ የመከላከል የመተባበር ግዴታም አለበት። ይሄ ካልሆነ ግን በአንድ እጅ ባጨብጨብ እንደማለቱ ነው። የሚፈለገውን ልማት፣ የሚፈለገውን መሰረተ ልማት ለመጠየቅ ምንም አቅም ካፒታል ሊኖር ስለማይችል የግድ ግብር ከፋዩም ይሄን አውቆ ይሄን ተገንዝቦ ለምንጠይቀው ልማት፣ ለምንጠይቀው መሰረተ ልማት ተፈጻሚ እንዲሆን ነው። እንደሚታወቀው እንደውም በወረዳችን የሚሰበሰበው ገቢ እጅግ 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 በጣም አናሳ ነው። በጣም አናሳ ነው። ከሌላ ወረዳ ከሌላ ዞኖች የሚሰበሰበው ግብር ታክስ ነው ወደኛ ወረዳ።